መስከረም የሚካሄደው የአፍሪካ ሆቴልና የኢንቨስትመንት ፎረም የኢትዮጵያን እምቅ የቱሪዝም አቅም ለማስተዋወቅ ከፍተኛ ሚና እንደሚኖረው ተገለጸ። በፈረንጆቹ 2019 ከመስከረም 23 እስከ 25 የሚካሄደው ፎረምን አስመልክቶ ቱሪዝም ኢትዮጵያና ተባባሪ አዘጋጆች ዛሬ በጋራ መግለጫ ሰጥተዋል። በመግለጫውም ፎረሙ በቱሪዝምና ኢንቨስትመንት ዘርፍ ያሉ ባለሀብቶች፣ ኢንቨስተሮች፣ አማካሪዎችና ፋይናንሰሮች እንዲሁም ገንቢዎችን የማቀራረብና ትስስር እንዲፈጥሩ እንደሚያደርግም ነው የተገለጸው። በፎረሙ ላይ ስልጠናዎች፣ የትስስር መድረኮች፣ ሰፊ የልምድ ልውውጦች እንደሚኖሩ የተገለጸ ሲሆን በበቂ ዝግጅት ከ400 በላይ ዓለም አቀፍ የቱሪዝምና ኢንቨስትመንት ተወካዮች እንደሚሳተፉ ይጠበቃል። ለዘርፉ እድገት ብሎም ለሀገሪቱ መልካም የኢንቨስትመንት ገጽታም ትልቅ ሚና እንዳለው የገለጹት የቱሪዝም ኢትዮጵያ ዳይሬክተር ሌንሳ መኮንን የፎረሙ በኢትዮጵያ መካሄድ ስለሚኖረው ጥቅም ተከታዩም ብለዋል።
ይሄ ኢንቨስትመንት ፎረም መምጣት ማለት የምንፈልጋቸውን ኢንቨስተሮች፣ የምንፈልጋቸውን financer ኦች አገር ውስጥ ገቡ ማለት ነው። እነሱን ደግሞ ለምን ያህል ነገር expose አድርገናቸው commitment ኣቸውን secure አድርገን መላክ እንችላለን የሚለውን ነገር በደንብ መስራት የምንችልበት opportunity አሁን ትልቅ አለው። ለእኛም ደግሞ መሬት ላይ የምንፈልገውን impact ሊያመጣ የሚችል ነገር መሆን አለበት። አካባቢያችንን ከማልማት፣ destination ኣችንን ከማልማት፣ የህብረተሰቡን ተጠቃሚነት ከማረጋገጥ፣ ትናንሽና አነስተኛ ጥቃቅንና አነስተኛ ኢንቨስትመንቶቻችንን ከማጠናከር፣ አዳዲስ startup ኦች፣ አዳዲስ ቢዝነሶች የሚጀመሩትን ከማጠናከር አኳያ እኛ ጠረጴዛ ላይ የምናስቀምጠው ነገር ይኖረናል ማለት ነው። እነሱም ደግሞ offer የሚያደርጉንን ነገር ማመቻቸትና በዛ ላይ ተመስርተን deal ኦችን፣ negotiation ኦችን ለማዘጋጀት በጣም የሚረዳና አንድ ክፍል ውስጥ አንድ ቦታ ላይ የምንገናኝበት ነው ማለት ነው።
በፎረሙ ላይም የሀገር ውስጥ ባለሀብቶችና የዘርፉ ተዋናያን የቱሪዝምና ኢንቨስትመንት ቢሮዎችን ጨምሮ እንዲሳተፉ በመግለጫው ላይ ጥሪ ቀርቧል። የአፍሪካ ሆቴልና ኢንቨስትመንት ፎረም ባለፈው ዓመት በኬንያ የተካሄደ ሲሆን ኢትዮጵያን በፈረንጆቹ 2014ና 2015 በአዲስ አበባ ማካሄዷ የሚታወስ ነው። ዘገባው የሀብታሙ ተክለስላሴ ነው።